በትግራይ ክልል የጦር መሳሪያ የታጠቀ ሁሉ እስከ ማክሰኞ ድረስ ትጥቅ እንዲያስረክብ ጥሪ ቀረበ። የትግራይ ጊዜያዊ አስተዳደር ካቢኔ ከነገ ጀምሮ ወደ ስራ እንደሚገባም ተገለጸ። ሱር ኮንስትራክሽን የተሰጠውን የመንገድ ሥራ ፕሮጀክት ትቶ ወደ ምሽግ ቁፋሮ ገብቶ እንደነበር ተገለጸ። በመቀሌና በማይጨው የሞባይል ድምፅ ማስጀመር ተችሏል ብሏል ኢትዮ ቴሌኮም። ወደ ሱዳን የሸሹ የህወሓት አባላት ኢትዮጵያውያንን ለማስገደል ጉቦ እየሰጡ ነው ተባለም። ፀሐይ ሪል ስቴት ያስገነባቸው አፓርትመንቶች ለሐራጅ ሽያጭ ቀረቡም። አበይት ዜናዎቻችን ናቸው። ይህ ኢዮሃ ሚዲያ ነው። ተሻገር ጣሰው ነኝ። የዩቲዩብ ቻናላችንን subscribe በማድረግ ከእኛ ጋር ወዳጅ መሆን ትችላላችሁ። ስለምታደርጉ ከልብ አድርገን ነው የምናመሰግነው። ወደ ዝርዝር ዜና እናልፋለን። የትግራይ ጊዜያዊ አስተዳደር ካቢኔ ከነገ ጀምሮ ወደ ስራ እንደሚገባ ተገለጸ። የትግራይ ጊዜያዊ አስተዳደር ካቢኔ ከነገ ጀምሮ ወደ ስራ እንደሚገባም የክልሉ ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ አስታወቁም። የክልሉ ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋም በትግራይ ክልል ያለውን ወቅታዊ ሁኔታ አስመልክተው ለመገናኛ ብዙሃን መግለጫ ሰጥተዋል። በመግለጫቸው በትግራይ ክልል ሁሉም የመንግስት መስሪያ ቤቶችና የንግድ ድርጅቶች አገልግሎት መስጠት እንደሚጀምሩ ከሚመለከታቸው አካላት ጋር በቅንጅት እየተሰራ መሆኑን ገልጸዋል። ጊዜያዊ አስተዳደሩም የአገልግሎት መስጫ ተቋማት ለሕዝብ ክፍት እንዲሆኑና ነዋሪዎች ደህንነታቸው ተጠብቆ ወደ ዕለት ተዕለት እንቅስቃሴያቸው እንዲመለሱ በትኩረት እየሰራ መሆኑን ተናግረዋል። ጊዜያዊ አስተዳደሩ የክልሉን ካቢኔ ማዋቀሩን የገለጹት ዶክተር ሙሉ ካቢኔው ከነገ ጀምሮ ወደ ስራ እንደሚገባ አረጋግጠዋል። በህወሓት ጁንታ ተግባር ተደናግጠው ስራ ያቆሙ የመንግስት ሰራተኞችም ከፊታችን ሰኞ ጀምሮ ወደ ስራ ገበታቸው እንዲመለሱ ዶክተር ሙሉ አሳስበዋል። በተጠቀሰው ቀን ወደ ስራ ገበታቸው የማይመለስ የመንግስት ሰራተኛ ካለ በገዛ ፍቃዱ ስራው እንደለቀቀ ተደርጎ እንደሚወሰድ አስገንዝበዋል። የመንግስት ሰራተኞች የህዝብ አገልጋይ እንጂ የፖለቲካ ፓርቲ አጀንዳ አስፈጻሚ አይደለም ያሉት ዶክተር ሙሉ ሰራተኞች ይህንን ተገንዝበው ሙያዊ ግዴታቸውን እንዲወጡ ጥሪ አቅርበዋል። መቀሌን ጨምሮ አብዛኛው የክልሉ ከተሞች ላይ ሰላምና መረጋጋት መፈጠሩን ጠቁመው የንግድ ድርጅቶች ከነገ ጀምሮ ወደ መደበኛ ስራቸው መመለስ አለባቸው ብለዋል። በተጨማሪ በህጋዊም ሆነ በህገወጥ መንገድ የጦር መሳሪያ የታጠቀ ማንኛውም ግለሰብ እስከ ማክሰኞ ታህሳስ 6 ቀን 2013 ዓ.ም ድረስ ትጥቁን በአቅራቢያው ለሚገኝ የጸጥታ አካል እንዲያስረክብ ዶክተር ሙሉ ማሳሰባቸውን የኢትዮጵያ ዜና አገልግሎት ዘግበዋል። ፀሐይ ሪል ስቴት ያስገነባቸውን አፓርትመንቶች ለሐራጅ ሽያጭ ቀረቡም። በየካ ክፍለ ከተማ ወረዳ 13 ውስጥ ወደ አያት በሚያስኬደው መንገድ ከሲኤምሲ አደባባይ በስተግራም የሚገኙ ፀሐይ ሪል ስቴት ያስገነባቸው አፓርትመንቶች በአንድ ወር ጊዜ ውስጥ እንዲሸጡ ሐራጅ ወጣባቸው። ሪል ስቴቱ ያስገነባቸው አፓርትመንት መኖሪያ ቤቶች በጨረታ እንዲሸጡ ሐራጅ ያወጣባቸው ቡና ኢንተርናሽናል ባንክ አክሲዮን ማህበር ነው። ባንኩ በአዋጅ ቁጥር 97/1990 የተሰጠውን ስልጣን በመጠቀም ታህሳስ 4 2013 ዓ.ም ባወጣው የሐራጅ ማስታወቂያ እንደገለጸው ፀሐይ ሪል ስቴት ለመኖሪያ ንግድ ቅይጥ አገልግሎት የሚሆኑ በየካ ክፍለ ከተማ ወረዳ 13 ሲኤምሲ አደባባይ በስተግራ በኩል በ30 ሺህ ካሬ ሜትር በላይ የተገነቡ አፓርትመንቶች በመነሻ ዋጋ 524,386 ብር 86 ከ973 ሳንቲም ጥር 4 ቀን 2013 ዓ.ም በሚከፈት ጨረታ በሐራጅ እንደሚሸጥ አስታውቋል። ለአፓርትመንቶቹ ግንባታ ከቡና ኢንተርናሽናል ባንክ ብድር የወሰደው ፀሐይ ሪል ስቴት ከባንኩ ጋር በገባው ኮንትራት ውል መሰረት ክፍያውን ባለመፈጸሙ በተደጋጋሚ ማስጠንቀቂያ እንደተሰጠው የባንኩ የሕግ አማካሪ አቶ ውበቱ አሰፋ ለሪፖርተር ጋዜጣ ተናግረዋል። በትግራይ ክልል የጦር መሳሪያ የታጠቀ ሁሉ እስከ ማክሰኞ ድረስ ትጥቅ እንዲያስረክብ ጥሪ ቀረበ። የክልሉ ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ በትግራይ ክልል ያለውን ወቅታዊ ሁኔታ አስመልክተው ለመገናኛ ብዙሃን መግለጫ ሰጥተዋል። በመግለጫቸው በትግራይ ክልል ሁሉም የመንግስት መስሪያ ቤቶችና የንግድ ድርጅቶች አገልግሎት መስጠት እንደሚጀምሩ ከሚመለከታቸው አካላት ጋር በቅንጅት እየተሰራ መሆኑን ገልጸዋል። ጊዜያዊ አስተዳደሩ የአገልግሎት መስጫ ተቋማት ለሕዝብ ክፍት እንዲሆኑና ነዋሪዎች ደህንነታቸው ተጠብቆ ወደ ዕለት እንቅስቃሴው እንዲመለሱ በትኩረት እየሰራ መሆኑን ተናግረዋል። ጊዜያዊ አስተዳደሩ የክልሉን ካቢኔ ማዋቀሩን የገለጹት ዶክተር ሙሉ ካቢኔው ከነገ ጀምሮ ወደ ስራ እንደሚገባ አረጋግጠዋል። በመቀሌና በማይጨው የሞባይል ድምፅ ማስጀመር ተችሏል ሲል የኢትዮ ቴሌኮም ገለጸ። በመቀሌ ከተማና በማይጨው የሞባይል ድምፅ ማስጀመር መቻሉን ኢትዮ ቴሌኮም አስታውቋል። ተቋሙ በትላንትናው ዕለት በሰጠው መግለጫ አገልግሎቱን ማስጀመር የቻለው በሰሜን region የቴሌኮም አገልግሎት ለማስጀመር በሰራው ሰፊ የቅንጅት ስራዎችና ከፍተኛ ርብርብ መሆኑን ገልጸዋል። በመቀሌ የሞባይል ድምፅ አገልግሎት የተጀመረው አማራጭ ኃይል በመጠቀም ከመሆኑም አንጻር የአገልግሎት መቆራረጥ ሊያጋጥም የሚችል መሆኑን ተገንዝበው ደንበኞች ከወዲሁ እንዲገነዘቡ ኢትዮ ቴሌኮም ጠይቋል። የጥገናና የመሠረተ ልማቶችን መልሶ የማቋቋም ስራዎችን በማከናወንና ከኃይል አቅርቦት ጋር በተገናኘ ከኢትዮጵያ ኤሌክትሪክ አገልግሎት ጋር በመስራት የተሟላ የቴሌኮም አገልግሎት ለመስጠት ከፍተኛ ጥረት እያደረገ መሆኑን ገልጸዋል። ወደ ሱዳን የሸሹ የህወሓት አባላት ኢትዮጵያን ለማስገደል ጉቦ እየሰጡ ነው ተባለ። መንግስት በሱዳን የሚገኙ ሰራተኞችን ደህንነት ለመጠበቅ ጠንካራ ክትትል ሊያደርግ እንደሚገባ ጠቁሟል። በማይካድራ አሰቃቂ ግድያ ወንጀል የፈጸሙ ሰዎች ከሰላማዊ ስደተኞች ጋር በሱዳን የስደተኛ ካምፕ አንድ ላይ እንደሚኖሩ ተገልጿል። በማይካድራና አሰቃቂ ግድያ ወንጀል ፈጽመው ወደ ሱዳን የተሰደዱ የሳምሪ ቡድን የህወሓት ልዩ ኃይል፣ የህወሓት ፖሊሶችና ደጋፊዎች እንዲሁም ባለሀብቶች በሀገሪቱ የሚገኙ ኢትዮጵያውያንን ለማስገደል ጥረት እያደረጉ እንደሚገኙ መረጃዎች እንደደረሱት የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ አስታውቋል። በሱዳን በስደት ላይ የሚገኙ ሰላማዊ ዜጎችና ከነጦር መሳሪያቸው የሸሹት የሳምሪ ቡድን የህወሓት ልዩ ኃይል ፖሊሶችና የህወሓት ደጋፊ ባለሀብቶች አንድ ላይ መሆናቸውን የቦርዱ ሰብሳቢ አቶ ለማ ተሰማ ገልጸዋል። ሰብሳቢው ከትላንት በስቲያም ታህሳስ 1 ቀን 2013 ዓ.ም ሰጥቶ በነበረው መግለጫ እነዚህ የህወሓት ኃይሎች ለሱዳን የጸጥታ ኃይል ጉቦ በመስጠት ሱዳን በስደት ላይ በሚገኙ ሰላማዊ ኢትዮጵያውያን ላይ ጥቃት እንዲደርስ ለማድረግ እየሞከሩ ስለመሆናቸው ነው ለቦርዱ የደረሱ መረጃዎች መነሻ በማድረግ ያስታወቁ። ሱር ኮንስትራክሽን የተሰጠውን የመንገድ ስራ ፕሮጀክት ትቶ ወደ ምሽግ ቁፋሮ ገብቶ እንደነበር ተገለጸ። በአማራ ክልል ዋግምራ ብሔረሰብ አስተዳደር ዞን የበርገሌ ወረዳ ፖሊስ ጽሕፈት ቤት ኃላፊ ምክትል ኮማንደር ሲሳይ ካሴ እንደተናገሩት ሱር ኮንስትራክሽን በክልሉ በኮንትራት ከያዘው የመንገድ ስራ ወጥቶ በምሽግ ቁፋሮ ስራ ላይ ተሰማርቶ ነበረ። በርገሌ ወረዳ አቅራቢያ የተቆፈረው ምሽግ እስከ 10 ኪሎ ሜትር ርዝመት፣ 2 ሜትር ጥልቀት፣ ከ4 እስከ 5 ሜትር ስፋት እንዳለውና መኪኖች ገብተው መውጣት የሚችሉበት እንደነበር ገልጸዋል። መከላከያ ሰራዊት ባካሄደው የህግ ማስከበር እርምጃም ከ2 ሳምንት በፊት በአጭር ሰዓት ምሽጉን ተቆጣጥሮ በአካባቢው ማህበረሰብ ወደ መንደራቸው እንዲገቡ የተደረገ መሆኑን ምክትል ኮማንደር ሲሳይ ካሴ ገልጸዋል ሲል የኢትዮጵያን ፕሬስ ድርጅት አስታውቋል። ይህ ኢዮሃ ሚዲያ ነው። ተሻገር ጣሰው ነበርኩኝ። ደስ የሚል ዕለተ እሑድ እንመኝላችኋለን። ሰላም ለሀገራችን።